ሰላም ሰላም የጎል ስፖርት ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ መጥተናል። የአትሌቲክስ ፌዴሬሽን የተመለከተ አዳዲስ መረጃዎች ወጥተዋል። ታህሳስ 12 እና 13 በስካይላይት ሆቴል ይካሄዳል ተብሎ የሚጠበቀው የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዚዳንትና ስራ አስፈጻሚ ኮሚቴዎች ምርጫ ከእስከዛሬዎች ሁሉ የላቀ፣ የብዙዎችን ትኩረት የሳበ፣ ቡድንተኝነትና መጠላለፍ የተስተዋለበት ምርጫ ሆኗል የሚሉ መረጃዎች ወጥተዋል። የዚህን መረጃ ዝርዝር አብራችሁን ስትቆዩ የምትሰሙት ነው የሚሆነው። ምርጫው በዓለማችን ታላቁ ምርጫ ከሚባለው የአሜሪካው ፕሬዚዳንት ምርጫ ይበልጥ የብዙዎችን ትኩረት መሳቡና የሁሉ ግብግብ መታየቱ ሲታይ፣ አንዳንዶች እያነሱት እንዳለው እዛ አትሌቲክስ ፌዴሬሽን ግቢ ውስጥ ምንድን ነው ያለው? ነዳጅ ፈልቋል ወይስ ወርቅ አለ የሚል ጥያቄም እያነሱ ይገኛሉ። ትናንት ይፋ እንዳደረግነው የትግራይ ክልል 14ቱም የክልልና የከተማ አስተዳደር ፌዴሬሽኖች ቀድሞ ሶስት እጩዎችን ማለትም አትሌት ገብረ እግዚአብሔር ገብረ ማርያም ለፕሬዚዳንትነት፣ አቶ ቢኒያም ምሩጽና ወይዘሮ ሸዋነሽ ገዛኸኝን ሁለቱንም ለስራ አስፈጻሚነት መርጦ መጨረሱ መዘገቡ ይታወሳል። ከሰዓታት በፊት በደረሰው መረጃ ደግሞ የአዲስ አበባ አትሌቲክስ ፌዴሬሽን የእጩዎቹን መረጣ እያደረገ እንደሆነና በኦሮሚያ በኩል ለፕሬዚዳንትነት ተወክሎ ሊመጣ ነው በሚል ስሙ ሲነሳ የነበረው አትሌት ስለሺ ስህን አዲስ አበባን ውክልና አግኝቶ በፕሬዚዳንታዊ ፉክክር ውስጥ እንደሚገባ እየተነገረ ነው። የአዲስ አበባ አትሌቲክስ ፌዴሬሽን ምንጮችም እንደገለጹት እስከ ትላንትና ማለትም አርብ ድረስ በኦሮሚያ ለፕሬዚዳንትነት ተወክሎ በእጩነት ይቀርባል ተብሎ ሲጠበቅ የነበረው አትሌት ስለሺ ስህን ውክልናውን በድንገት መስመሩ ተቀይሮ የአዲስ አበባ ውክልና አግኝቶ እንደሚመጣ መሰማቱ እየተነገረ ይገኛል። ስለሺ የአዲስ አበባን ውክልናን ባልተጠበቀ መልኩ ያገኘው በመጨረሻው ሰዓት መሆኑ ብዙዎች ምንድነው ነገሩ የሚል ጥያቄ እንዲያነሱ እያስገደደ ይገኛል። በዚህ ዙሪያ ሀሳባቸውን እየሰጡ ያሉ አንዳንድ አካላት ስለሺ ትውልድ ቦታው የሸኖ አካባቢ ሆኖ እንደዚሁም ከዚህ በፊት በነበረው ምርጫም የተወዳደረው ኦሮሚያን ወክሎ በመሆኑ አሁንም በዛ በኩል እንደሚመጣ በስፋት ሲነገር ቢቆይም አትሌት ገዛኸኝ አበራ ከኦሮሚያ በፕሬዝዳንትነት እንዲመጣ በፌዴሬሽኑና በኦሮሚያ ከፍተኛ ኃላፊዎች ከፍተኛ ፍላጎት መታየቱ ስለሺ በሌላ ውክልና ለመምጣት እንደተገደደ ነው እየወጡ ያሉ መረጃዎች የሚያሳዩ። ስልጣኑን እያጠናቀቀ የሚገኘው የኢትዮጵያ አትሌቲክስ ፌዴሬሽን በተቀዳሚ ምክትል ፕሬዝዳንት ያገለገለው አትሌት ገዛኸኝ አበራ በመጨረሻ ሰዓት በክልሉ ፍላጎት በድጋሚ በእጩ ፕሬዝዳንትነት እንዲወዳደር ፍላጎቶች በመበረከታቸው የሚመጣውን የጠነከረ ፉክክር ግምት ውስጥ በመክተት ስለሺ ፊቱን ወደ አዲስ አበባ ለማዞር መገደዱ ነው የተሰማው። አትሌት ገዛኸኝ አበራ እስከ ትላንትና ድረስ በድጋሚ ስለመወዳደሩ የተነገረ ነገር ባይኖርም ማምሻውን በወጣ መረጃ ግን በመጨረሻ ሰዓት ኦሮሚያን ወክሎ ለፕሬዝዳንትነት እንደሚወዳደርና ኦሮሚያ አመራሮች በፕሬዝዳንትነት እጩ ሆኖ ቢቀርብ ምን ለመስራት እንዳሰበ እንዲያቀርብ ለሰኞ ቀጠሮ መያዛቸው ነው ምንጮች እየገለጹ የሚገኙት ማለት ነው። የኦሮሚያ አትሌቲክስ ፌዴሬሽን ከዚህ በፊት እጩዎችን በቀላሉ መርጦ ሲልክ እንደነበርና ዘንድሮ ግን ትልቅ ትኩረት በመስጠት እቅድ እንዲያቀርቡና ቃለ ምልልስ በማድረግ ሶስቱንም እጩዎች መርጦ የማሳወቅ ስራን የተከተለ እንደሆነ ቢታወቅም ኦሮሚያ ክልል ውክልና አግኝተው ለመወዳደር ያሰቡ የአንድ ሀገር ልጆች ማለትም ገዛኸኝና ስለሺ የተለያየ ውክልና አግኝተው ለፕሬዝዳንትነት እንዲፎካከሩ ብቻ ሳይሆን እርስ በራስ እንዲደጋገፉ የሚያደርግ ስራ መታየቱ በእውነት በክልሉም ለሀገርም ታስቦ ነው ወይ የሚል ጥያቄ እየተነሳ ይገኛል። እዚህ አይነቱ ለክልሉም ለአትሌቲክሱም ከማይበጅ አጀንዳ ዙሪያ የእነማን የጥፋት እጆች ይኖሩ ይሆን የሚል ጥያቄ እንዲመዘዝ እያደረገ ነው። በሌላ በኩል አትሌት መሰረት ደፋርም በአዲስ አበባ በኩል ለስራ አስፈጻሚነት ተወክላ እንደምትመጣ የተሰማ ሲሆን ከተማ አስተዳደሩ አትሌቲክስ ፌዴሬሽን ስለሺ ለፕሬዝዳንትነት፣ መሰረት ደፋርን ለስራ አስፈጻሚነት እጩ አድርጎ በመላክ የመጨረሻ ውሳኔ ላይ መድረሳቸውም ታውቋል ማለት ነው። በዚህ ረገድ የአትሌቲክስ ፌዴሬሽኑ ምርጫ በእርግጥ ብዙ ሰዎች ጣልቃ እንደሚገቡበት የተጠበቀ ቢሆንም በዚህ ደረጃ ግን ትኩረት ይስባል ብሎ ያሰበ አካል አልነበረም። ለዚህም እንደ መነሻ የሚታየው ከፓሪስ ኦሎምፒክ በኋላ የአንድ በኩል የአትሌት መጥፋት፣ በሌላም በኩል ደግሞ አትሌቲክሱ ጋር በተያያዘ እና በኦሎምፒክ ውድድሮች ከጥቅም ጋር ተያይዞ የሚነሱ አንዳንድ ጉዳዮች ሌሎችም አካላት ትኩረት እንዲስቡበት መነሻ ምክንያት እንደሆነ ብዙ ሰዎች ያነሳሉ። የሆነ ሆኖ ግን እንደዚህ አይነት ፉክክሮች፣ ለምርጫ የሚደረጉ ፉክክሮች ማለት ነው፣ የአትሌቲክሱን ላይ የጠፋውን ውጤት ለማምጣት ከሆነ ይበል የሚያሰኝ ቢሆንም ከጀርባ ግን ሌላ ዓላማ ካለው በኋላ መተዛዘን ነው የሚሆነው።
በሌላም በኩል የኢትዮጵያ አትሌቲክስ ፌዴሬሽን ከቀናት በፊት ለ12 የክልልና ሁለት ከተማ አስተዳደር አትሌቲክስ ፌዴሬሽኖች የላከው የእጩ መለኪያ መስፈርት ከወዲሁ የአትሌቲክስ ፌዴሬሽኑ የምነካው የሚሉ ጥያቄዎች እንዲመዘዝ ከማድረጉ ውጪ እንደዚህ አይነት የምርጫና የእጩ መምረጫ መስፈርት የላከው እንደ ስራ አስፈጻሚ በጋራ መክረውበት ነው ወይም በግለሰብ ደረጃ የተጻፈ ነው የሚል ጥያቄም እንዲነሳ አድርጓል። አገር አቀፉ የስፖርት ማህበራት ስለሚቋቋሙበት ሁኔታ ተሻሽሎ ከወጣው መመሪያ ቁጥር 907/2014 ተሻሽሎ ከወጣው መመሪያ ጋር ተመሳክሮ የወጣ ነው ወይ የሚል ቁልፍ ጥያቄም እንዲነሳበት አድርጓል። የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊው አቶ ዮሐንስ እንግዳ ስም ተፈርሞ ለ12 ክልሎችና ለሁለት ከተሞች አስተዳደር ፌዴሬሽን ከተላከው ሶስት ገጽ ደብዳቤ ላይ ከፍተኛ ውዝግብን የሚፈጥሩ፣ ሀገሪቱን ስፖርቶች በበላይነት የሚመራው የባህልና ስፖርት ሚኒስቴር አሻሽሎ ካወጣው መመሪያ ጋር የሚጋጭ መስፈርት አውጥቶ መላኩ ፌዴሬሽኑ ጥያቄ ተነስቶበታል። በአንደኛ በኩል የፌዴሬሽኑ ከላከው ባለ ሶስት ገጽ ደብዳቤ በሁለተኛው ገጽ ላይ ማንኛውም የፕሬዝዳንትና ስራ አስፈጻሚ ኮሚቴ አባል ሆኖ በእጩነት የሚቀርበው የሚከተሉትን መስፈርቶች፣ መመዘኛዎች ማሟላት ይኖርበታል የሚለው ርዕስ ስር አንቀጽ በላይ ትውልደ ኢትዮጵያ የሆነ ሰው በፕሬዝዳንትነት፣ በተቀዳሚ ምክትል ፕሬዝዳንትነት፣ በምክትል ፕሬዝዳንትነትና በአቃቤ ነዋይነት፣ በገንዘብ ያዥነት ሊመረጥ አይችልም በማለት የባህልና ስፖርት ሚኒስቴር በቁጥር 907 2014 አሻሽሎ ካወጣው መመሪያ ጋር የሚጋጭ መስፈርት አውጥቶ መላኩ ብዙዎች ጥያቄ እንዲያነሱበት አድርጓል። በሌላም በኩል ከላይ በተጠቀሰው መሰረት ሚኒስቴር መስሪያ ቤቱ አሻሽሎ ባወጣው መመሪያ ትውልደ ኢትዮጵያውያን በተመለከተው አንቀጽ 46 ንዑስ አንቀጽ 2 ላይ ትውልደ ኢትዮጵያውያን ለፕሬዝዳንትና ከምክትል ፕሬዝዳንትነት ውጪ በሌሎች የመመረጥና ሀገራቸውን የማገልገል መብት እንዳላቸው በግልጽ እያስቀመጠ ፌዴሬሽኑ እነማንን ከምርጫ ውጭ አስቦ ነው ይህንን መስፈርትና መመዘኛ ያወጣው? ለምንስ በህገ መንግስቱና በሚኒስቴር መስሪያ ቤቱ ተሻሽሎ በወጣው መመሪያ የተሰጣቸውን ሀገራቸውን በሙያቸውና በእውቀታቸው የተሰጣቸው መብት ለመግፈፍ ፈለገ የሚል ጥያቄ እንዲነሳበት እያደረገም ይገኛል። በሌላም በኩል በተመሳሳይ ፌዴሬሽኑ በላከው ደብዳቤ ገጽ 2 በሶስተኛው አንቀጽ ለመመረጥ የማያበቃ ሁኔታዎችን በሚል ንዑስ ርዕስ ስር በተራ ቁጥር 4 ላይ በኢትዮጵያ አትሌቲክስ ፌዴሬሽን በፕሬዝዳንትና በስራ አስፈጻሚ ኮሚቴነት አገልግሎ የስራ ዘመኑን ያጠናቀቀ አይመረጥም የሚለው አንቀጽ በተመሳሳይ ተቃውሞ እየገጠመው ይገኛል። የፌዴሬሽኑ የማህበራት ማደራጃም ሆነ ተሻሽሎ የወጣው የሚኒስቴር መስሪያ ቤቱ መመሪያ ቁጥር 907/2014 ላይ አንድ ሰው ሁለት የስልጣን ዘመን ብቻ ማገልገል እንደሚችል በግልጽ እየደነገገ አንድ term ያገለገሉትን ከውድድር ውጭ የሚያደርግ ከሚኒስቴር መስሪያ ቤቱ መመሪያ ጋር የሚጋጭ መስፈርት አውጥቶ መላኩ ብዙዎች ጣታቸውን ወደ ፌዴሬሽኑ እንዲቀስሩ ከማድረጉም በላይ ከላይ ለማንሳት እንደተሞከረው ይህንን የምርጫና የእጩ መምረጫ መስፈርት የላከው እንደ ስራ አስፈጻሚ በጋራ መክረውበት ነው? አገር አቀፍ የስፖርት ማህበራት ስለማቋቋምበት ሁኔታ ተሻሽሎ ከወጣው መመሪያ ቁጥር ጋር ተመሳክሮ የወጣ ነው የሚል ጥያቄ ደጋግሞ የሚያነሱ አካላት አሉ። በአጠቃላይ የኢትዮጵያ አትሌቲክስ ፌዴሬሽን እነዚህን ለውዝግብ የሚደረጉ መስፈርቶችና መመዘኛዎች ላይ በፍጥነት እርምት በማድረግ ምርጫውና የምርጫው ሂደት ፍትሐዊና ከውዝግብ የጸዳ እንዲያደርግ ብዙዎች ጠይቀዋል። በእርግጥ የጽህፈት ቤት ኃላፊው አቶ ዮሐንስ ከቀናት በፊት ሸገር ስፖርት ላይ ቀርበው በሰጡት ቃለ መጠይቅ ለእነዚህ ጉዳዮች ለተነሳላቸው ጥያቄ ምላሽ ሰጥተዋል። በእርግጥ አንዳንዶቹ ነገሮች ትክክል ናቸው፣ እናስተካክላቸዋለን ብለዋል። የ editing ችግር ይሆናል እንጂ እኛ የምንወስደው በባህልና ስፖርት ሚኒስቴር የወጣውን የማህበራት ማደራጃን ሕግ ሙሉ በሙሉ እንደወረደ ነው የምንጠቀመው። ምንም ሆን ብለን ለማጥቃትም ግለሰቦች ላይም ችግር ለማድረስ አስበን ያደረገው ነገር የለም ብለዋል። ማስተካከያዎቹንም በደብዳቤ አሻሽለን ለሁሉም ክልሎች በድጋሚ እንልካለን ማለታቸውም የሚታወስ። እንግዲህ ለዛሬ የያዝንላችሁ የአትሌቲክስ ፌዴሬሽኑ የተመለከተው መረጃ ይሄን ይመስላል። እናንተ አስተያየታችሁን በ comment section ላይ ልታስቀምጡልን ትችላላችሁ። የትኛው ሰው፣ የትኛው ስፖርት ባለሙያ ወደ አመራርነት ቢመጣ አጠቃላይ የአትሌቲክሱን ችግር ለመቅረፍ መሰረታዊ ስራ መስራት ይችላል ብላችሁ የምታምኑትን ሰው አስተያየታችሁን ልታሰፍሩልን ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። Share፣ subscribe እንድታደርጉ በአክብሮት እንጠይቃለን። ሰላም።